የመቀሌዋ የግቢያችን የጦርነቱ ቃል አቀባይ ብሩህ አለምነህ ለአዲስ አድማስ እንደጻፈው በክፍል 5 ትረካዬ ጦርነቱ ወደ መቀሌ እየተቃረበ መሄዱንና እኔም ከመቀሌ ለመውጣት ከጓደኞቼ ጋር መመካከር መጀመሬ ነግሬያችሁ ነበር ያቆምኩት። ዛሬም ካቆምኩበት እቀጥላለሁ። የአብይና የአማራ ፖለቲካ አንድ መሆኑ በጣም አስገርሞኛል አለኝ ሌላኛው ጓደኛዬ ደግሞ። እኔም እንዴት አልኩት። የአብይ ፖለቲካና የአማራ ፖለቲካ መቼም ቢሆን ተስማምተው አያውቁም ነበር። በዚህ ጦርነት ግን በጣም እስኪገርመኝ ድረስ ፍጹም አንድ አይነት ሆነዋል አለኝ። ጦርነቱ የኢትዮጵያና የትግራይ ብቻ እንዳይመስልህ የምስራቅ አፍሪካና የአረቦችም ሆነዋል አለኝ ሶስተኛው ጓደኛዬ። እኔም እነዚህ ሀገሮች እነማን ናቸው? እንዴትስ ነው የተሳተፉት? አልኩት። ሻዕቢያ በርካታ ክፍለ ጦሮችን በሁመራና በዛላምበሳ በኩል አስገብቷል። እንዲያውም ባለፈው መቀሌ አካባቢ ድብደባ ያካሄደችው ሚግ የሻዕቢያ ናት፣ ኢትዮጵያ ሚግ 23 የላትም አለኝ በስሜት። እሺ ሌሎቹስ እነማን ናቸው? ጥያቄን አስከተልኩ። አብይ ከሶማሊያ 1000 ወታደር ተቀብሏል። ሱዳንን 4000 ሰራዊት ቢጠይቃትም እምቢ ብለዋለች። ኤምሬት ሰው አልባ አውሮፕላን ወይም ድሮን ሰጥተዋለች። ድሮኖቹ ከአሰብ ሲነሱ የሚያሳይ ምስል ከሳተላይት ተገኝተዋል አለኝ። እኔም ኤምሬት ይህንን የምታደርገው ምን ጥቅም ለማግኘት ነው አልኩት። እሱም ሻዕቢያን ለመደገፍ ነው። ሻዕቢያ ልክ በሁመራ በኩል መግባት ሲጀምር እኛ የአስመራ ኤርፖርትን በሮኬት ዶግ አመድ አደረግንለት። ከሰናፌ 5000 ወታደር ሊያስገባ እየተዘጋጀ እያለ እንዲሁ በሮኬት ደመሰስናቸው። ይሄ ነገር ኤምሬትን አስቆጥቷል። ኤምሬት ሻዕቢያ እንዲነካባት የማትፈልገው ደግሞ ኢሳያስ አሰብን ስለሸጠላት ነው። የሻዕቢያ ጣልቃ ገብነት ይሄ ብቻ እንዳይመስልህ። አሁን የህዳሴ ግድብን በተመለከተ ከግብፅ ጋር እየተደራደሩ ያሉት ሻዕቢያዎች ናቸው። ከ3 ቀናት በፊት የኢሳያስ የውጭ ጉዳይ ሚኒስትር ካይሮ ሄደው በህዳሴ ግድብ ዙሪያ ከግብፅ ባለስልጣናት ጋር ተደራድረው ሲመለሱ ታይተዋል። ጓደኛዬ የሚያወራው በንዴት ነው። እድሜው ገና 25 አካባቢ ቢሆን ነው። ለህወሓት ያለው ከልክ ያለፈ ቀናኢነት በጣም ስሜታዊ አድርጎታል። እንዲያውም ጦርነት የተጀመረ አካባቢ እዘምታለሁ እያለ ሲፎክር ነበር። በጣም ታናሽ ስለሆነ እንደዚህማ ስሜታዊ አትሁን፣ በዚህ ንዴት ላይ መከላከያ መቀሌ ሲገባ በስነ ልቦና ትጎዳለህ አልኩ። እሱም የመከላከያ ሰራዊት እኮ በራያ ግንባር በግራ ካሱ ተራራ እንደ ቅጠል ነው የረገፈው። መንግስት ስለደበቀው ነው ያልተወራው። እነ ሲኤንኤን በቦታው ሄደን እንዘግብ ስላሉ ነው ከሀገር የተባረሩት። ጦርነት የገጠሙት እኮ የሁለት ሀገር መከላከያዎች ናቸው። አብይ አሸንፎ መቀሌ ቢገባ እንኳ ጦርነቱ ወደ ሽምቅ ውጊያ ይቀየራል እንጂ አብይማ ተረጋግቶ ትግራይን አይገዛም አለኝ። እኔ ለማረጋጋት ብዬ የተናገርኩት ነገር ጭራሽ እንዲገነፍል አደረገው። ለማንኛውም ወደ መጣሁበት ጉዳይ ልግባ በማለት መጀመሪያ ላይ ወዳናገርኩት ጓደኛዬ ዞር አልኩና ህወሓት መቀሌ ተቀምጦ መድፍ የሚተኩስ ከሆነ እኛም እንተኩሳለን የሚለው የመከላከያ መግለጫ በጣም አሳስቦኛል። ቤቴን ለቅቄ ወደ ገጠር ልሄድ አስቤያለሁ። እናንተም እንደዚህ ካሰባችሁ አብረን እንሂድ፣ ነገውኑ ብንወጣ ደስ ይለኛል አልኩት። እሱ ግን ተረጋግቶ ዋና ከተማ ውስጥ እንኳ ጦርነት አይኖርም። ጦርነቱን እዚያው ገጠር ጨርሰውት ነው የሚመጡት። ደግሞስ ከተማ ውስጥ ጦርነት ወይም የአየር ድብደባ እንኳ ቢኖር የቱ አካባቢ እንደሚመታ ማወቅ አይቻልም። የሸሸበት አካባቢ የጦርነት አውድማ ሊሆን ይችላል። ስለዚህ አርፎ ቤት ውስጥ መቀመጥ ይሻላል አለኝ። የእኔም ተስፋ ዋና ከተማ የአሸናፊው የድል ቦታ እንጂ የጦርነት ስፍራ አይሆንም የሚል ነው። ግን ደግሞ ባይሆንስ እያልኩ እጨነቃለሁ አልኩትና አመስግኘው ወደ ቤቴ ተመለስኩ። ወደ ግቢ ስንገባ ቃል አቀባያችን ለግቢያችን ሴቶች የዕለቱን መግለጫ ስትሰጥ አገኘኋት። አብይ ዓለም አቀፍ ጫና በዝቶበታል። ሱዳን ትግራይን በማገዝ ወደ ጦርነቱ ልትገባ ነው። ዶክተር ቴድሮስ አድሃኖም ባደረገው ውትወታ አሜሪካ ኢትዮጵያ ላይ ማዕቀብ ልጥል ነው። በነገራችን ላይ የትግራይ ልዩ ኃይል ድንበሩን ክፍት ያደረገው መከላከያ ኃይል በመቀሌ ዙሪያ ከተሰባሰበ በኋላ አንድ ላይ በሚሳኤል ሊደመስሳቸው ስላሰበ ነው። ሁሉም ትግራዋይ ህወሓትን ደግፎ በዚህ ጦርነት መሰለፍ አለበት። ትግሬ ሆኖ የህወሓት ደጋፊ ያልሆነ በብር የተገዛ ነው። አንድ ነገር ልንገራችሁ አይደል? በዚህ ጦርነት ብልጽግና አሸንፎ ትግራይን የሚገዛ ከሆነ እኔ ራሴን አጠፋለሁ። ለነገሩ ራሴን ባላጠፋ እንኳን እነሱ ይገሉናል። ባጫ ደበሌ እኮ ከ14 ዓመት በላይ የሆነ ትግራዋይ ሁሉ መገደል አለበት ብለዋል አለች። የባጫ ደበሌ ንግግር ሙሉን ተከታትየዋለሁ። መቼ ነው ደግሞ እንደዚህ ያለው በማለት ሳብሰለስል አንድ ነገር ትዝ አለኝ። ባጫ ደበሌ መከላከያን ሰንጋ በሰንጋ ባደረገበት ንግግሩ ላይ እነዚህን የሰይጣን ቁራጮች በሕይወት እንዲኖሩ ልንፈቅድላቸው አይገባም የምትል ንግግር አለችው። ስለ ህወሓት የተናገራት ናት። ይሄን ንግግሩን ነው ቃል አቀባያችን ባጫ ደበሌ እንዲህ ብለዋል በማለት የጠመዘዘችው። ያው ነገር መበለት የህወሓት ልዩ ችሎታው እንደሆነ ቀደም ብዬ ነግሬያችኋለሁ። ለማንኛውም ቃል አቀባያችን ተስፋ ማድረግና ተስፋ መቁረጥ እየተፈራረቁባት ተቸግራለች። ስሜቷ በየሰዓቱ ይለዋወጣል። እንደምትሰማው ነገር አንድ ጊዜ ትፈካለች፣ ትንሽ ጊዜ ትንሽ ቆይቶ ደግሞ ኩምትር ትላለች። ህዳር 14 ቀን 2013 ኢቲቪ ሽሬ ላይ ያደረገውን ቃለ መጠይቅ አስተላለፈ። አብዛኛው የመቀሌ ህዝብ ግን አሁንም ሽሬና አክሱም በመከላከያ መያዛቸውን አያምንም። ጦርነቱ ከተጀመረ ጀምሮ በየቀኑ መግለጫ ሲሰጡ የነበሩት ዶክተር ደብረጽዮን ከቴሌቪዥን መስኮት ከጠፉ በአምስተኛ ቀናቸው ዛሬ ህዳር 14 ቀን 2013 በትግራይ ቴሌቪዥን ብቅ አሉ። ዶክተር ደብረጽዮን ከመቅረባቸው በፊት ለተወሰኑ ሰዓታት የትግራይ ቴሌቪዥንና ድምፂ ወያኔ ስርጭታቸው ተቋረጠ። እኔም በልቤ ስርጭታቸው የተቋረጠው የቴሌቪዥን ጣቢያዎቹ ስቱዲያቸውን ዶክተር ደብረጽዮን ወዳሉበት ስፍራ እስኪያዘዋውሩ ድረስ ነው። ይህም ፕሬዚዳንቱ ከመቀሌ ወጥተው መደበቃቸውን ያሳያል ብዬ ደመደምኩ። ለማንኛውም ዶክተር ደብረጽዮን በዚህ መግለጫቸው የሚከተሉትን ሀሳቦች አነሱ። ሰራዊታቸው የኢፌዴሪን መከላከያ ኃይል አዲስ በሆነ የማጥቃት ስልት በሶስት ግንባር ከኋላው እንደወጋውና ድል እንዳደረገው፣ በዕዳጋ ሐሙስ የመጣው ሰራዊት የሻዕቢያ እንደሆነና እንደተደመሰሰ፣ በጦርነቱ ሶማሊያ በወታደር፣ ኤሚሬት ደግሞ በሰው አልባ አውሮፕላን ወይም ድሮን ኢትዮጵያን እየረዱ እንደሆነ፣ እንዲሁም ጦርነቱ የትግራይና የትግራይን ብሔርና ማንነት ለማጥፋት የተቃጣ ህዝባዊ ጦርነት ስለሆነ ሁሉም ትግራዋይ በትግራይ ምድር የሚገኘውን ብረት ሁሉ ወደ ጠላት መወርወር እንዳለበት ገለጹ። ዶክተር ደብረጽዮን ይህንን መግለጫ በሰጡ በነጋታው የትግራይ ቴሌቪዥን ሌላ የድል ሰበር ዜና ይዞ መጣ። ሰበር ዜናውም የትግራይ ሰራዊት በራያ ግንባር 21ኛውን የአብይ መከላከያ ክፍለ ጦር ሙሉ በሙሉ ደምስሶ አላማጣን ተቆጣጠረ የሚል ነው። የመከላከያ ኃይል 21ኛው ክፍለ ጦር በጀግንነቱ የታወቀ ስለሆነ ይህንን ዜና ዶክተር ደብረጽዮንና አቶ ጌታቸው ረዳም አስተጋቡት። ዜናውም የመቀሌን ህዝብ አስፈነደቀ። በኢቲቪ ማታውኑ የቀረበው የ21ኛው ክፍለ ጦር ዋና አዛዥ ግን ይኸው አለን እየመጣን ነው በማለት አሾፈባቸው። ሆኖም ግን ይሄ ደስታ በነጋታው አልቀጠለም። ምክንያቱ ደግሞ መከላከያ ውቅሮ የመግባቱ ወሬ በመቀሌ ከተማ በስፋት በመወራቱ ነው። ውቅሮ በአዲግራት መስመር የምትገኝ ከተማ ስትሆን ለመቀሌ በመኪና የ45 ደቂቃ መንገድ ናት። ህዝቡ ይህን ወሬ የሰማው ከሚዲያዎች ሳይሆን ውቅሮ ከሚኖሩ ዘመዶቹ በስልክ ነው። ከጥቅምት 27 ቀን 2013 ጀምሮ የስልክ አገልግሎት በትግራይ ክልል ብቻ እንዲሰራ ቢደረግም እሱም ግን መከላከያ የያዛቸው የትግራይ አካባቢዎች ስልክ እንዳይሰራ ተደርጓል። አሁን ስልክ የሚሰራው በመቀሌና አካባቢዋ ወይም ውቅሮን ጨምሮ ብቻ ነው። እንግዲህ መከላከያ ውቅሮ መግባቱ ተከትሎ ውቅሮ ከስልክ ኔትወርክ ውጪ ከመደረጓ በፊት ነው የመቀሌ ህዝብ አስደንጋጩን ዜና ውቅሮ ከሚኖሩ ዘመዶቹ የሰማው። ይህም ወሬ የመቀሌን ከተማ ይበልጥ ሽባ አደረጋት። መንገዶች በአጭር ጊዜ ተዘጉ። ትራንስፖርት ማግኘት ከባድ ሆነ። ታክሲዎችና ባጃጆች አልፎ አልፎ ቢታዩም የአገልግሎት ታሪፋቸው በአንድ ጊዜ ከ100% እስከ 300% አሳደጉት። ህዳር 12 አዲግራት በመከላከያ ከተያዘች በኋላ መቀሌ ያለ ፖሊስ ነው ውላ የምታድረው። እንደዛም ሆኖ ግን መቀሌ ላይ ከፍርሃት በስተቀር ምንም አይነት የጸጥታ ችግር አልነበረም። ህዳር 16 ቀን 2013 የትግራይ ቴሌቪዥን ያሰራጨው ሰበር ዜና ግን ህዝቡን ከዚህ ፍርሃት አስወጥቶ ደስታ በደስታ አደረገው። ሰበር ዜናውን በራያ ግንባር በሰንቃጣ አካባቢ አራት የአብይ ክፍለ ጦሮችን፣ አራት ታንኮችንና ጥይት የጫነ መኪና ደምስሰናል የሚል ነው።